ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ መስከረም 27 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። አወዛጋቢ የጄኔቫ ውሳኔ፣ አጠራጣሪው ህወሓት አበቃለት የሚለው መረጃና የመሪዎቹ ጉዳይ፣ የገዢው ፓርቲ ቀጣዩ ሰኞ ጉባኤ፣ ዘመነ ካሴን ለማፈን የተደረገው ጥረት፣ አርማጌዶ ይከሰታል መባል፣ ተጨማሪ ዓለም አቀፍ የኢኮኖሚ ችግር ማስጠንቀቂያ መውጣት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በፓርላማው መክፈቻ ዋዜማ የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በጅጅጋ ስብሰባ መቀመጡ ተገለጸ። አፈጉባኤው 2015 የሰላም የደህንነትና የጸጥታ ጉዳይ ቅድሚያ ይሰጠዋል ብለዋል። በኦሮሞ ብልጽግና ፓርቲ የበላይነት በተለይም በፕሬዝዳንቱ አብይ አህመድ ፍጹም ቁጥጥር ስር ነው የሚባለው የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በጅጅጋ ስብሰባውን የጀመረ ሲሆን ስራ አስፈጻሚ ኮሚቴው በምን ጉዳይ ላይ እየመከረ እንደሆነ በዝርዝር ባይነግርም በወቅታዊ አገራዊ ጉዳዮች ላይ እየመከረ መሆኑ በድፍኑ ተገልጿል። ስራ አስፈጻሚ ኮሚቴ ሰኞ ከሚከፈተው የአገሪቱ ፓርላማና የፌዴሬሽን ምክር ቤት የጋራ ጉባኤ ፓርላማው ሊወያይባቸው የሚችልና ሊወስናቸው የሚችሉ ውሳኔዎችን አስቀድሞ ለመወሰን ያደረገው ስብሰባ ሊሆን ይችላል የሚል ግምቶችም ተከትለው ወጥተዋል። ስራ አስፈጻሚ ኮሚቴው ተወያይቶ የተለያዩ አቅጣጫዎችን ያስቀምጣል የተባለ ሲሆን በየትኞቹ ሀገራዊ ጉዳዮች ላይ እየመከረ እንደሆነ ገዢው ፓርቲ ተደራዳሪ ወክሎ ያለምንም ቅድመ ሁኔታ አደራድራለሁ ብሎ ስለገባበት የድርድር ጉዳይም የገለጸው ነገር የለም። ይህ በእንዲህ እንዳለ ሰኞ የሚከፈተው ፓርላማ አፈ ጉባኤ አቶ ታገሰ ጫፎ በ2015 በጀት ዓመት የክትትልና ቁጥጥር ስራውን ለዜጎች ሰላምና ደህንነት ትኩረት ይሰጣል ሲሉ ገልጸዋል። ሰኞ መስከረም 30 ቀን የሚጀምረው ስድስተኛው ምክር ቤት ሁለተኛ ዓመት የስራ ዘመን አስመልክቶ ለመገናኛ ብዙሃን በሰጡት መግለጫ በ2015 በጀት ዓመት የክትትልና ቁጥጥር ስራ ለዜጎች ሰላምና ደህንነት ትኩረት እንሰጣለን ማለታቸው ተገልጿል። አፈ ጉባኤ ይህን መልእክት ያስተላለፉት የስድስተኛው ዙር የህዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን ሰኞ የሁለቱ ምክር ቤቶች በጋራ በሚያደርጉት ስብሰባ የሚከፈት መሆኑ ተገልጿል። ሰላም የሁሉም ኢትዮጵያውያን አጀንዳ መሆኑን የገለጹት አፈ ጉባኤው ሀገሪቱን ለማሻገርና ሀገራዊ ምክክሩን ውጤታማ ለማድረግ ሁላችንም በአንድነት ልንቆም ይገባል ሲሉ በዚሁ መግለጫ ላይ ጠቅሰዋል። አፈ ጉባኤው በኦሮሚያ ክልል በአማራ ብሔር ተወላጆች ላይ የሚፈጸመውን ጭፍጨፋ ተከትሎ በምክር ቤቱ የሀዘን ቀን እንዲታወጅና ጸሎት እንዲደረግ የቀረበላቸውን ጥያቄ ባለመቀበላቸው ባለፈው ዓመት ከፍተኛ ወቀሳ ማስተናገዳቸው ይታወሳል። ይህ በእንዲህ እንዳለ የብልጽግና ፓርቲ ጠቅላይ ሚኒስትሩ ራሳቸው መራጭና አስመራጭ በሆኑበት ጉባኤ ላይ ገዢው ብልጽግና ፓርቲ የፕሬዝዳንቱ መጠቀሚያ ነው፣ ህግና ስርዓት አያከብርም በማለት ለፓርቲው ቁጥጥር ኮሚቴ ያቀረቡት ጥያቄ ተቀባይነት ማጣቱን ተከትሎ ለምርጫ ቦርድ ጭምር ቅሬታቸውን በይፋ ያቀረቡት የአማራ ብልጽግና ፓርቲ ከፍተኛ አመራርና የጸረ ሙስና ኮሚሽን ኮሚሽነር የነበሩት ጸጋ አራጌን ጨምሮ አቶ ገዱ አንዳርጋቸው፣ ዮሐንስ ቧያለውና ሌሎችን የአማራ ብልጽግና ፓርቲ ከፍተኛ አመራሮችን ከፓርቲው ጠቅላይ ሚኒስትሩ ራሳቸው መራጭና አስመራጭ በሆኑበት የመጀመሪያ የድርጅቱ ጉባኤ ካሰናበቱ በኋላ በፓርቲው ውስጥ ያላቸውን ቁጥጥር አሳድገዋል የሚል አስተያየት ሲሰጥ እንደነበር ይታወሳል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ብልጽግና ፓርቲን የፈጠርነው እኛ ነን፣ ህወሓት ኢህአዴግን ፈጥሮ ስልጣኑን እንዳስቀጠለ ሁሉ ብልጽግና ፓርቲን የፈጠርነው የኦሮሞ ብልጽግና ፓርቲን ስልጣን ለማስቀጠል ነው በማለት ከዚህ ቀደም መናገራቸው ይታወሳል። በመጪው ሰኞ በሚካሄደው የፓርላማ ውይይት ላይ ከድርድሩ ጋር የተያያዙ ጉዳዮች በተመለከተ አጀንዳ ደርሷቸው እንደሆነ አንዳንድ የምክር ቤት አባላት ጥያቄ አቅርበን እስካሁን ድረስ የሰኞውን አጀንዳ በግልጽ እንዳልተሰጣቸው ጠቅሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተባበሩት መንግስታት የሰብአዊ መብት ኮሚሽን በሰሜን ኢትዮጵያ ጦርነት ጉዳይ የሰየመው የአጣሪ ቡድን ስራውን እንዲቀጥል የኮሚሽኑ አባል አገራትም በድምጽ ብልጫ ውሳኔ አስተላለፉ። ከምዕራባውያን ጎን የቆሙ የአፍሪካ አገራት ውሳኔውን በመቃወም ድጋፋቸውን ለኢትዮጵያ ሰጡ። ዛሬ በስዊዘርላንድ ጄኔቫ በተካሄደው የሰሜን ኢትዮጵያ ጦርነት ተኮር የአጣሪ ቡድን የእድሜ ማራዘም ወይም አለማራዘም የድምጽ አሰጣጥን 21 አባል አገራት ይሁንታ ሲሰጡት 19 አገራት ተቃውሟቸውን በማሰማት 7 አባላት አገራትም ድምጽ ከመስጠት በመቆጠብ አቋማቸውን ገልጸዋል። የቼክ ሪፐብሊክ የአውሮፓ ህብረትን በመወከል ባቀረበችው 47 አባላት አገራት በተካተቱበት የተባበሩት መንግስታት የሰብአዊ መብት ካውንስል ስብሰባ የተገኙት ከምዕራባውያን ጋር ጤናማ ግንኙነት ያላቸው የአፍሪካ አገራት ውሳኔውን በመቃወም ድጋፋቸውን ለኢትዮጵያ መስጠታቸውን ሮይተርስ የዜና አገልግሎት ከጄኔቫም ታዝቧል። ከጅማሬው ከኢትዮጵያ ማዕከላዊ መንግስት እውቅና የተነፈገው ነገር ግን በአውሮፓ ህብረት ጉትጎታም የተቋቋመው የሰሜን ኢትዮጵያ ጉዳይ አጣሪ ኮሚቴ እስከ መጪው የፈረንጆቹ ታህሳስ ወይም December 2023 ድረስ mandate እንዲኖረው ተወስኗል። የኮሚሽኑ ውሳኔን በተመለከተ አንድም የአፍሪካ አገር ድጋፍ አለመስጠቱ የኮሚሽኑ ኢላማ ፖለቲካዊ ጫና ለመፍጠር መሆኑን አመላካች ነው ያሉት የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪው አምባሳደር ሬድዋን ሁሴን ከጎናችን ለቆማችሁት የአፍሪካ ወንድሞቻችን እናመሰግናለን ሲሉ አምባሳደር ሬድዋን በትዊተር ገጻቸው ላይ አጋርተዋል። ቀደም ሲል በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ኮሚሽን በሰሜን ኢትዮጵያ ትግራይ ክልል በተካሄደው ጦርነት ላይ የተሳተፉ ሁሉም አካላት የሰብአዊ መብት ጥሰቶችን ፈጽመዋል የሚል ምክረ ሀሳብ ማቅረባቸውን ተከትሎ የኢትዮጵያ መንግስት ውሳኔውን በከፊል እንደሚቀበለው፣ አሸባሪ ህወሓት ግን እንደማይቀበለው መግለጻቸው አይዘነጋም።
በአፍሪካ ህብረት አደራዳሪነት የሚደረገው ድርድር መራዘም ከተሰማ በኋላ ህወሓት አበቃለት የሚል ቅስቀሳ ተጀምሯል። ሱዳን፣ ግብጽና ኡጋንዳ ህወሓትን ለማጠናከር የሚያደርጉት እንቅስቃሴ በተመለከተ መረጃዎች እየወጡ ነው። አሸባሪውና ወራሪው የህወሓት ኃይል ያለምንም ቅድመ ሁኔታ አደራደራለሁ፣ የአፍሪካ ህብረት አደራዳሪነትን እቀበላለሁ ማለቱና ጥሪውን የአፍሪካ ህብረት የኢትዮጵያ መንግስት ጋር እንዲደራደር ያቀረበውን ጥያቄ መቀበሉን ገልጾ ነገና ከነገ ወዲያ በደቡብ አፍሪካ ይደረጋል የተባለው ድርድር መራዘሙን ተከትሎ ህወሓት ተዳክሟል፣ በትግራይ ከህወሓት ጋር የተደረገው ጦርነት እየተጠናቀቀ ይመስላል የሚሉ መረጃዎች መውጣት ጀምረዋል። ከግንባር የሚታዩት መረጃዎች ከዚህ ተቃራኒ መሆናቸውም ተጠቅሷል። የትግራይ ብልጽግና ማህበራዊ ልሳን በትግራይ ከህወሓት ጋር የተደረገው ጦርነት እየተጠናቀቀ ይመስላል፣ ህወሓትም እንዴት ላመልጥ በሚል ጉዳይ ላይ ተጠምዷል በማለት የድርድሩ መራዘም ተከትሎ መረጃ አሰራጨ። የትግራይ ብልጽግና ፓርቲ የቀረበው ይኸው ማህበራዊ ገጽ እንዳለው በህወሓት የወደመውን ክልል ሰላም መረጋጋት መልሶ የመገንባት፣ የሰብአዊ እርዳታ በበቂ መንገድ የማስገባት፣ የህክምና አገልግሎት በበቂ የማዳረስ፣ ትምህርትን የማስጀመር፣ የባንክ የቴሌኮሙኒኬሽን አገልግሎት መልሶ ማቅረብ ወሳኝ ስራዎች ማከናወን ጅማሮ ላይ ውይይት እየተደረገ መሆኑንም ይጠቅሳል። በዚህ ወሳኝ የድህረ ህወሓት ዘመን በትግራይ መጻኢ ተስፋ ዝግጅት የሚሳተፉ 100 የትግራይ ተወላጆች በአዲስ አበባ ተሰብስበው ከመንግስት ጋር እየተወያዩ መሆኑንም ይገልጻል። ትግራይ ሰላማዊና የተረጋጋች እንድትሆን ምን አይነት አስተዳደር መመስረት እንዳለበት መምከራቸውን የገለጸው ይህ መረጃ የመንግስት አካል በመሆን ለትግራይ መልሶ ማንሰራራት ሊሰሩ መወሰናቸውም ተገልጿል። ለትግራይ ብሩህ መጻኢ ተስፋም በትግራይ በመላው ኢትዮጵያ እንዲሁም በመላው ዓለም ያሉ ተጋሮችን የሚያስተባብሩ ይሆናል ያለው ይኸው መረጃ መላው ኢትዮጵያንም በዚህ የትግራይ መጻኢ ተስፋ የሚሳተፍ ይሆናል፣ የመጀመሪያው መጨረሻ የትግራይ ተስፋ ሲል ይገልጻል። ከዚህ ቀደም ጠቅላይ ሚኒስትሩ በተናጠል በወሰዱት እርምጃ የትግራይ ጊዜያዊ አስተዳደር በሚል ያቋቋሙት ኃይል ለህወሓት መልሶ ማንሰራራት አስተዋጽኦ ማድረጉና መከላከያ ሰራዊቱ ላይ ዳግም በትግራይ ጥቃት እንዲፈጸምና ሰራዊቱ ከትግራይ እንዲወጣ ምክንያት መሆኑን በመጥቀስ ወቀሳ ሲቀርብ እንደነበር ይታወሳል። ይህ በእንዲህ እንዳለ ሰሞኑን በተለያዩ አቅጣጫዎች የህወሓት መሪዎች ለመውጣት ይፈልጋሉ የሚለው የገዢው ብልጽግና ፓርቲ አካል የሆነው የትግራይ ብልጽግና ፓርቲ የቀረበው ይኸው ማህበራዊ ገጽ የህወሓትን ዘመቻ ግብጽ እንደምትመራ ጠቀስ ለማድረግ ሞክሯል። ህወሓትን በማዳን ዘመቻው ሶስቱ ሀገራት ግብጽ፣ ሱዳንና ኡጋንዳ እንቅስቃሴ እያደረጉ ነው። በቅርቡ የሱዳንና የግብጽ ወታደራዊ መሪዎች በግብጽ የመከሩትም ለዚሁ ነው የሚል አስተያየትም አስፍሯል። ሱዳን ከኢትዮጵያ ጋር በድንበር ይገባኛል በምትከራከርበትና ድንበር ዘልቃ የወሰደችውን የኢትዮጵያ ለም መሬት በማጠናከርና ትንኮሳ በመፈጸም የወገን ኃይል ትኩረት አቅጣጫ እንዲበተን የቤት ስራ እንደተሰጣት አገሪቱ የህወሓት የሽብር ቡድን የጉምዝና የቅማንት ታጣቂዎች በድንበር አካባቢ እንዲንቀሳቀሱ ከመፍቀድ አልፋ የጦር መሳሪያና ሎጂስቲክ በማቅረብ ስልጠና በመስጠት እገዛ ስታደርግ መቆየቷን ያስታወሰው ይኸው መረጃ አሁንም ይህን አጠናክራ በማስቀጠል የእነሱን ፍላጎት ያለ ቅድመ ሁኔታ የምታስፈጽመውን ህወሓት ለማዳን እያሴረች ትገኛለች በማለት ከህወሓት በኋላ ያለው የትግራይ ሁኔታ እየተመከረበት ነው ከሚለው የሚቃረን መረጃ ጭምር አሰራጭቷል። ከግብጽና ሱዳን በተጨማሪ ሩዋንዳም በህወሓቱ የቀድሞ መሪ መለስ ዜናዊ አማካኝነት በስልጣን ላይ ያለ በተደረገላት ወዳጅነት አሁን ድረስ ባላት አፍቅሮተ ህወሓት ቡድኑን ለመታገል ኃላፊነት እንዳለባት እየተሰማት ይገኛል ብለዋል። ግብጽ የሽብር ቡድኑ በጥምር ጦሩ የደረሰበትን ከበባ መሰረት በማድረግ መቀሌ ውስጥ የከተማ ውጊያ እንዲያደርግ እየገፋች ነው ሲል ይኸው መረጃ ይገልጻል። የትግራይ ብልጽግና ፓርቲ ሊቀመንበር የሆኑት ዶክተር አብርሃም በላይ የመከላከያ ሚኒስትር መሆናቸው ይታወሳል።
አሸባሪው ወራሪውና ዘራፊው ህወሓት በአማራና በአፋር ክልል ህዝቦች ላይ ያደረሰውና እያደረሰ የሚገኘውን የሰብአዊና ኢኮኖሚያዊ ውድመትን ለመቀልበስ የበይነ መረብ የእርዳታ ማሰባሰቢያ ፕሮግራም ሊካሄድ መሆኑ ተገለጸ። የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ፣ በተባበሩት መንግስታት የኢትዮጵያ አምባሳደር ታዬ አጽቀ ስላሴ፣ በአሜሪካ የቀድሞ የኢትዮጵያ አምባሳደር ፍጹም አረጋ፣ ከአማራና ከአፋር ክልሎች ከፍተኛ የትምህርት ተቋማት የተውጣጡ ምሁራኖች የሰሜን ኢትዮጵያ ጦርነትን ጠባሳውን በግንባር በመገኘት በተለያዩ ጊዜ የቀረጸው አሜሪካዊ ፎቶ ጆርናሊስት ጀማል ካውንቲስ፣ በኢትዮጵያ ጉዳይ የተለያዩ መጣጥፎችን የሚያቀርበው ካናዳዊው የታሪክ ጸሐፊና የሰብአዊ መብት አቀንቃኙ ጄፍ ፔርስ፣ አርቲስት ተስፋዬ ሲማን የመሳሰሉ ታዋቂ ሰዎችም የተካተቱበት ድር ቢያብር አንበሳን ያስር በሚል ርዕስ በነገ ቅዳሜ ጥቅምት 8 2022 ለአማራና ለአፋር ተጎጂዎች የገቢ ማሰባሰቢያ ፕሮግራም ይካሄዳል ተብሎ ይጠበቃል። ከጠዋቱ 11 AM እስከ ቀኑ 2 PM በሚካሄደው የገቢ ማሰባሰቢያ ፕሮግራም $400,000 ለማሰባሰብ ወደ 2000 የሚጠጉ የአሸባሪው ህወሓት የጥፋት ሰለባ የሆኑ የአፋርና የአማራ ክልል ተጎጂዎችን ለመርዳትም ታቅዷል። ኢካንስ ካናዳና P2B ከአጋር ድርጅቶች ጋር በመተባበር በሞትና በህይወት መካከል ለሚገኙ የአፋርና የአማራ ክልል ተጎጂዎችን ለመታደግ የሚፈልጉ ማንኛውም ወገኖች በ webinar መግቢያ ቁጥር 811 2000 8151 የመግቢያ ፍቃድ ወይም passcode 62992 በመጠቀም ለተጎጂዎች በቀጥታ ይሰጣል የተባለውን የእርዳታ ማሰባሰቢያ ፕሮግራምን እንዲቀላቀሉ፣ ለዚህም አጣዳፊ የገንዘብ ማሰባሰቢያ ፕሮግራም በተቋቋሙት የተለያዩ የሂሳብ ቁጥሮችና የመክፈያ መንገዶችም እንዲጠቀሙ ጥሪ አቅርበዋል። አሸባሪ ህወሓት በአማራ ክልል ለ6 ወራት አካባቢ በቆየባቸው ወቅቶች ያደረሰው ውድመትም ክልሉን ወደ 30 ዓመት እንዲጓተትም ማድረጉን የባለሙያዎች ጥናት ማጋለጡን ቀደም ሲል መዘገባችን ይታወሳል።
የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ህወሓት ወደ ሰላም መምጣቱ የሚበረታታ መሆኑን መግለጻቸውና የአፍሪካ ቀንድ ሰላም ጉዳይ ውጤት የማያመጣው በውጭ ጣልቃ ገብነት ነው ማለታቸው ተገለጸ። በአፍሪካ ሰላም ላይ የሚሰራው የጣና ፎረም በኢትዮጵያ ሰላም ለምን ማምጣት አቃተው ለሚለው ምላሽ የሰጡት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ህወሓት ወደ ሰላም መምጣቱ የሚበረታታ መሆኑን በመጥቀስ በምስራቅ አፍሪካ የሚደረጉ የሰላም ችግሮች በቶሎ የማይቋጩት የውጭ ጣልቃ ገብነቶች ስላሉ ጭምር እንደሆነ መናገራቸው ተዘገበ። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም በሚቀጥለው ሳምንት በባህር ዳር እንደሚካሄድ በሚጠበቀው የጣና ፎረም ዙሪያ መግለጫ የሰጡ ሲሆን በመግለጫው ላይ ስለ አፍሪካ ሰላምና መረጋጋት እንደሚሰራ የሚገለጸው የጣና ፎረም ለምን በኢትዮጵያ ሰላም ላይ ውጤታማ ሊሆን አልቻለም የሚል ጥያቄ ካላይን ቀርቦላቸው በሰጡት ምላሽ የጣና ፎረም ስለ አፍሪካ የሰላም ችግሮች መፍትሄዎችና ሌሎች ተያያዥ ጉዳዮች ላይ ይሰራል። ተቋሙ ከሚሰራቸው ስራዎች መካከል በአፍሪካ እየተከሰቱ ላሉ የሰላም ችግሮች መነሻ ምክንያቶችን ማጥናት፣ የመፍትሄ ሀሳቦችን መጠቆምና ወደፊት ሊከሰቱ የሚችሉ የሰላምና የልማት ስጋቶችን አስቀድሞ ለፖሊሲ አውጪዎችና ለሌሎች ጉዳዩ ለሚመለከታቸው አካላት ማሳወቅ መሆኑን ጠቅሰዋል። ከዚህ አንጻር ጥሩ ስራ ተሰርቷል ያሉት አቶ ኃይለማርያም የሰላም ችግር በአፍሪካ በተለይም በኢትዮጵያ ብቻ የተከሰተ አይደለም፣ በየትኛውም ሀገር የሰላም ችግር ሊከሰት ይችላል ሲሉ ጠቅሰው ዓለማችን የሩሲያና ዩክሬን ጦርነትን ጨምሮ በየቦታው ብዙ የሰላም ችግሮችን እያስተናገደች ነው። ዋናው ነገር ከዚያ ለመውጣት ጥረቶችና ሙከራዎች መኖራቸው ግን አስፈላጊ ነው ሲሉ መናገራቸውም ዘግበዋል። በአፍሪካ በተለይም በምስራቅ አፍሪካ የሰላም ችግሮች ምንጫቸው እንደ ጣና ፎረም አይነት ተቋሞች በሰላም ላይ ስላልሰሩ ብቻ ሳይሆን የውጭ ጣልቃ ገብነቶች ስላሉም ጭምር እንደሆነ የቀድሞ ጠቅላይ ሚኒስትር መናገራቸውም ተዘግበዋል። የፌዴራል መንግስትና አሸባሪው ህወሓት አሁን ላይ ወደ ሰላም መምጣታቸው ችግሮችን በድርድር ለመፍታት በሽብር ቡድኑ በኩል ፍላጎት መታየቱን የሚበረታታ መሆኑን የጠቀሱት አቶ ኃይለማርያም የጣና ፎረም ትኩረት በአፍሪካ ሰላም፣ አየር ንብረት ለውጥና የልማት አጀንዳዎች ላይ ለማድረግ በሚል በ2002 ዓ.ም መመስረቱም ተጠቅሷል። በቀድሞው ጠቅላይ ሚኒስትር መለስ ዜናዊ የተመሰረተው ይህ አህጉር በቀል ተቋም የፖሊሲ ግብዓት የሰላም ችግሮችን በማጥናትና የመፍትሄ ሀሳቦችን ለመጠቆም በሚል የተመሰረተ እንደሆነ ይኸው ዘገባ ያመለክታል። ተቋሙ ዓመታዊ ጉባኤውን የሀገራት መሪዎች፣ ምሁራንና ሌሎች የአህጉርና ዓለም አቀፍ የሲቪል ተቋማት ተወካዮች በተገኙበት ሲያካሄድ የቆየ ሲሆን የዘንድሮ ጉባኤ በሚቀጥለው ሳምንት በባህር ዳር እንደሚካሄድ የጣና ፎረም የቦርድ አባልና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም በጉባኤው ዙሪያ በሰጡት በዚሁ ጋዜጣዊ መግለጫ ላይ ተናግረዋል። በሚቀጥለው ሳምንት በባህር ዳር የሚካሄደው የጣና ፎረም ዋነኛ ትኩረቱ የሰላም ጉዳይ እንደሚሆን ያነሱት አቶ ኃይለማርያም መድረኩ ላይ የአፍሪካ ዋነኛ የሰላም ችግሮች ላይ ውይይት ተደርጎባቸው መፍትሄዎችንም ለመጠቆም መሆኑን ገልጸዋል። አቶ ኃይለማርያም ደሳለኝ ከ4 ዓመት በፊት በአገሪቱ ውስጥ የነበረውን ተቃውሞ መሰረት በማድረግ የመፍትሄው አካል ለመሆን በሚል ከስልጣናቸው በፍላጎታቸው መልቀቃቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ብሔራዊ ባንክ ህገወጥ የውጭ ገንዘብ ማዘዋወር ተግባር ጋር ሲንቀሳቀሱ ደርሼባቸዋለሁ ያላቸውን ደንበኞቹን የባንክ ሂሳባቸውን መዝጋቱን አስታወቀ። የዶላር ምንዛሬ በህጋዊ ገበያ እና በጥቁር ገበያው መካከል የእጥፍ ልዩነትን ማሳየቱ ተሰማ። የብሔራዊ ባንክ ገዢው ይናገር ደሴ ለአንድ የአገር ውስጥ መገናኛ ብዙሃን የሰጡትን መግለጫን ዋቢ ያደረገው የቻይናው ሺንኋ የዜና አገልግሎት በኢትዮጵያ ውስጥ የውጭ ገንዘብ ምንዛሬ እጥረት እንዲፈጠር አድርገዋል የተባሉ 391 ግለሰቦች የባንክ ሂሳባቸው እንዲዘጋ ተደርጓል። ከዚህ ከፍተኛ ወንጀል ጋርም ተመሳጥረዋል የተባሉ የተጠረጠሩ የባንኩ ከፍተኛ ኃላፊዎችና ሰራተኞችም ተገቢው ምርመራ ተካሂዶ እርምጃ ይወሰድባቸዋል ብለዋል። እንደ ባንኩ ገዢ ገለጻ ከውጭ ሀገር በልዩ መብት ወይም በፍራንኮ ቫሉታ መልክ እቃዎችን ወደ ኢትዮጵያ የሚያስገቡ ግለሰቦች በውጭ ሀገር ባንክ ምን ያህል ገንዘብ እንዳላቸው የሚያሳይ በእንግሊዝኛው bank statement ለብሔራዊ ባንክ ማቅረብ ይጠበቅባቸዋል። በተወሰኑ እቃዎችም ወደ አገር ቤትም ከመግባት ይታገዳሉ። በህገወጥ ተግባር ላይ የተሰማሩ ግለሰቦችና ኃላፊዎችን የሚጠቁሙ ይሸለማሉ ብለዋል። የኢትዮጵያ ብሔራዊ ባንክ በ391 ህገወጥ ደንበኞች ላይ እርምጃ መውሰዱን ቢናገርም አገሪቱ በከፍተኛ የውጭ ምንዛሬ እጥረት በተመታችበትም በዚህ ወቅት የአንድ የአሜሪካን ዶላር በመደበኛ የባንክ ገበያ 52 የኢትዮጵያ ብር ሲሸጥ በጥቁር ገበያ ግን እስከ 105 ብር እየተሸመተ መሆኑን በተገለጸበት ወቅት ላይ መሆኑ ዘገባው አውስቷል። ለህገወጥ የውጭ ምንዛሬ ዝውውር ላይ የተሰማሩት ወገኖች ማንነትና መቼ እንደታገዱም በውል ባይገለጽም በቀድሞው የህወሓት ዘመን በስልጣን ላይ ከነበሩ የስርዓቱ ተጠቃሚዎች አንስቶ ለብልጽግና ፓርቲ ውስጥ የተሰገሰጉ ህወሓት ናፋቂዎችም እንደሚገኙበት ቅርበት ያላቸው ምንጮችም ይገልጻሉ።
አርበኛ ዘመነ ካሴን በምርመራ ቡድን ስም ከፍርድ ቤት ውሳኔ ውጪ ከባህር ዳር ማረሚያ ቤት ለማውጣት የተደረገው ሙከራ አልተሳካም። ህገወጥ የፍርድ ቤት ቀጠሮ መሰረት በማድረግ ፍርድ ቤት አልቀርብም ማለቱም ተገልጿል። በከተማው ውጥረት ነግሶ ነበር። የባህር ዳር ማረሚያ ቤት ታራሚዎች ዘመነን ያለ ፍርድ ቤት ትዕዛዝ መውሰድ አትችሉም በማለት በምርመራ ቡድን ስም ዘመነ ካሴ ፍርድ ቤት ቀጠሮ አለበት በማለት ለማውጣት የተደረገው ሙከራ የከሸፈ ሲሆን የመንግስት ኃይሎችም ሌላ ኃይል ቢጠቀሙ ሊከሰት የሚችለውን ችግር በማሰብ ተጨማሪ እርምጃ ለመውሰድ እንዳልሞከሩ ከፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ ገለጸ። ለዛሬው ዘመነ በባህር ዳር ከተማ ወረዳ ፍርድ ቤት አይቀርብም። ከዲፖ እስከ ኖክ፣ ከፖሊስ ኮሚሽን እስከ ቤተሰብ መምሪያ የተበተነውና ሰላማዊውን የባህር ዳር ከተማ የጦር ቀጠና ያስመሰለው የታጠቀ ኃይልም ከተበተነበት የስምሪት ቦታ እየተሰበሰበ ይገኛል በማለት በከተማ ውስጥ ነግሶ የነበረውን ውጥረት ገልጿል። የብልጽግና ሰዎች ዘመነ ንጹህ ሰው ስለሆነ ብትፈቱት መልካም ነው በማለት ምክሩን የለገሰው ጠበቃው ዛሬ ዘመነ ካሴ ላይ ምርመራ እያጣራሁ ነው የሚለው የምርመራ ቡድን አርበኛውን በድንገት ለዛሬ 8 ሰዓት ባህር ዳር ከተማ ወረዳ ፍርድ ቤት እንዲቀርብ ያዘዘ ቢሆንም ዘመነ ካሴ ለጥቅምት 1 ቀን 2015 ዓ.ም ተለዋጭ ቀጠሮ በሰጠበት የከፍተኛው ፍርድ ቤት ትዕዛዝ ከሰጠው ቀጠሮ ውጪ ስለሆነ አልቀርብም ማለቱን ጠቅሷል። ምርመራ ቡድኑም ግለሰቡን ማረሚያ ቤት አስገድዶ እንዲያስወጣለት መጎትጎቱና ይህም ሳይሳካ መቅረቱን አስታውሷል። ከትላንት በስቲያ ጀምሮ ባህር ዳርን ጨምሮ በጥቂት የአማራ አካባቢዎች ወጣቶችን ከመኖሪያ ቤታቸውና ከመንገድ ላይ በመንግስት ታጣቂዎች እያፈኑ ወዳልታወቀ ስፍራ እየወሰዱ ማሰር መጀመራቸውን የአፈናው ምክንያት በህግ ማስከበር ስም የሚደረግ የተለመደ ጅምላ እስር ይሁን እንጂ የግዳጅ ወታደራዊ ስልጠና አልታወቀም በማለት በጉዳዩ ላይ ማስተያየቱን ሰጥቷል። ይህ በእንዲህ እንዳለ የአማራን ህዝብ ጎንደር፣ ጎጃም፣ ወሎና ሸዋ ብሎ ለመከፋፈል የተለያዩ እንቅስቃሴዎችን አጠናክሮ የቀጠለ ቡድን በጎንደር ስም ያቋቋመው ስኳድ የጎንደር ህዝብንም ሆነ የጎንደር የፖለቲካ ልሂቃንን የማይመለከትና አማራን ለመከፋፈል በጥቂቶች የተቋቋመ መሆኑ ተገለጸ። ከፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ ስኳድ የሚባለው ጉዳይ ትልቅ ትኩረት የሳበው ሀሳቡ በዚህ መልኩ ስለተጻፈ ብቻ አይደለም። ሰነዱ የብዙዎችን ቀልብ የገዛው በተግባር የተደረጉ እንቅስቃሴዎችና ሁነቶች በሰነዱ ከተጠቀሱት አንዳንድ እቅዶች ጋር የተጣጣሙ ሆነው መገኘታቸው ነው በማለት በሰነድ ስም የተዘጋጀውና በስኳድ ስም እስከ ግድያ ሙከራ ድረስ የሚሄደውን እንቅስቃሴ ለማድረግ አስቀድሞ የተሰራጨው ሰነድን የጎንደርን ህዝብም ሆነ የጎንደር የፖለቲካ ልሂቃንን የማይወክልና የጥቂቶች መሆኑ ለማስታወስ ሞክሯል። በሰነዱ ውስጥ በተለይም የአማራ ህዝባዊ ኃይል ፋኖን በተመለከተ የተጻፈውና የሆነውን ማየት ይቻላል በማለት ያስታወሰው ጠበቃው ያም ሆነ ይህ ግን ስኳድ የሚባለው ጉዳይ እንደ ስሙ የአንድ ጥቅመኛ ቡድን ጉዳይ የሚመለከት እንጂ የጎንደርን ህዝብና ልሂቃንን እንደማይወክል ለማንም ግልጽ ነው በማለት ሁኔታውን በተመለከተ አያይዞ ጠቅሷል። በአማራ ክልል ከሰኔ 15 ግድያ ጀምሮ ባለስልጣናቱ የራሳቸውን ጥቅም ለማስከበር ሲሉ ህዝቡን ጎንደር፣ ጎጃም፣ ሸዋና ወሎ እያሉ በመከፋፈል ህወሓት ለወሰዳቸው ጥቃቶች ብቻ ሳይሆን 4 ኪሎ የሚገኙ ገዢዎች ለሚወስዱት ጸረ አማራ እንቅስቃሴና ጥቃት የበኩላቸውን አስተዋጽኦ አድርገዋል የሚል ተደጋጋሚ ወቀሳ ሲቀርብ መቆየቱ አይዘነጋም።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአውዳሚ የኒውክሌር የጦር መሳሪያን በማንኛውም ጊዜ ሊያስወነጭፉ ይችላሉ የሚል ስጋት እንዳላቸው የአሜሪካው ፕሬዝዳንት ባይደን አስጠነቀቁ። በትላንትናው ዕለት በኒውዮርክ ከተማ በተካሄደ አንድ የዲሞክራቲክ ፓርቲ የገቢ ማሰባሰቢያ ፕሮግራም ላይ የተገኙት ፕሬዝዳንት ጆ ባይደን ፕሬዝዳንት ፑቲን ስለ ኒውክሌር የጦር መሳሪያ ወይም ባዮሎጂካልና ኬሚካል የጦር መሳሪያዎች ሲያወሩ ቀልዳቸውን አይደለም፣ ሰውየው ማለትም ፑቲን የሚናገሩትን ሊያደርጉት ይችላሉ። ይህ የኒውክሌር የጦር መሳሪያ ውጥረት ወደ እውነተኛው የመጨረሻ ዘመን ወይም አርማጌዶን ይዞ ሊሄድ ይችላል ሲሉ ፕሬዚዳንት ባይደን ስጋት አዘል ማስጠንቀቂያም አስተላልፈዋል። የዚህ የኒኩሌርና የኬሚካል የጦር መሳሪያ ጦርነት ዛቻ ወደ አርማጌዶን ሊያመራን ይችላል ያሉት ፕሬዚዳንት ባይደን የሩሲያ ሉዓላዊ ግዛትና ጥቅም ከተነካም ጥቅማችንን ለማስከበር ሁሉንም መንገድ ልንጠቀም እንችላለን ሲሉም ቀደም ሲል የተናገሩትን ፕሬዚዳንት ፑቲን ቀልዳቸውን አይደለም፣ በተቻለን መጠን ፑቲን ከዚህ ህልማቸው እንዲላቀቁ እናደርጋለን ብለዋል። ፕሬዚዳንትም ፑቲን አርማጌዶን እንዲከሰትም ሊያደርጉ ይችላሉ የሚለውን የፕሬዚዳንት ጆ ባይደን ስጋትም ሩሲያ በዚህ ወቅት የኒኩሌር ስጋት ነች ብለን አናምንም፣ ነገር ግን በአይነ ቁራኛ እንመለከታለን ከሚለው የአሜሪካው የደህንነት አማካሪ ጃክ ሱሊቫን ሰሞነኛ አነጋገር ጋር የሚጣረስ መሆኑን ብሉምበርግ የዜና አገልግሎትም ዘግቧል።
ዛሬም ዋስትና አልተከበረም። እነ ጋዜጠኛ መዓዛ መሐመድ በተፈቀደላቸው ዋስትና አልተፈቱም። ፍትህን በመግደል ተወቃሹ ሚኒስትር ፍትህን እናዘምናለን ብለዋል። አቃቤ ሕግ ሐሰተኛ መረጃ አሰራጭተዋል በሚል ክስ የመሰረተባቸው እነ ጋዜጠኛ መዓዛ መሐመድ ላይ ዛሬ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት በዋስትና እንዲፈቱ የሰጠው ውሳኔ እስከ ምሽት ድረስ ተግባራዊ አልተደረገም። ፍርድ ቤቱ ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር፣ ጋዜጠኛ መዓዛ መሐመድና ማህበራዊ አንቂውና ደራሲው አሳየ ደርቤ እያንዳንዳቸው በ10 ሺህ ብር ዋስትና እንዲፈቱ ውሳኔ የሰጠ ሲሆን ጉዳያቸውን የሚከታተሉ ዋስትናውን ከፍለው ካጠናቀቁ በኋላ መሽቷል በሚል ሳይፈቱ መቅረታቸው ታውቋል። ሰኞ መስከረም 23 ቀን 2015 ዓ.ም አቃቤ ሕግ በችሎት ያስረከባቸውን ክስና አስቀድሞ በማህበራዊ ሚዲያ ይፋ አድርጎት የነበረውን ክስ በተመለከተ የጋዜጠኞቹ ጠበቆች በዋስ እንዲፈቱ ጥያቄ ያቀረቡ ቢሆንም ፍርድ ቤቱ ዛሬ በሰጠው ቀጠሮ የተከሳሽ ጠበቆች የዋስትና መብት ሊሰጣቸው ይገባል ሲሉ ክርክር ያደረጉ ሲሆን አቃቢ ሕግ በበኩሉ ዋስትናውን ተቃውሟል። ፍርድ ቤቱ የግራ ቀኙን ክርክር በማድመጥ በዋስትናው ብይን ላይ ውሳኔ ለመስጠት ጠዋት የተቻለውን ችሎት ለከሰዓት ተለዋጭ ቀጠሮ ሰጥቶ ውሳኔ በማሳለፍ ዋስትናቸውን አጽድቆ ዋስትናውም ተከፍሎ ካለቀ በኋላ ከዚህ ቀደም በሌሎቹ ጋዜጠኞች ላይ እንደተደረገው ሁሉ ዋስትናው ተከብሮ ሳይፈቱ ቀርተዋል። ያልተፈቱበትን ምክንያት በተመለከተ የጋዜጠኛ መዓዛ መሐመድ ባልደረባ የሆነችው ጋዜጠኛ ምስራቅ ተፈራ ፍርድ ቤቱ ጋዜጠኛ መዓዛ መሐመድ፣ ደራሲ አሳየ ደርቤና ጋዜጠኛ ጎበዜ ሲሳይ በዋስ እንዲፈቱ በወሰነው መሰረት የዋስትናውን መስፈርት ተሟልቶ ከእስር የማስፈቻ ትዕዛዝ ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ጽሕፈት ቤት ይዘን ብንሄድም ሰዓት አልፏል በሚል ዛሬ ሊፈቱ አልቻሉም። ቀጣይ ቀናትም የስራ ቀኖች በመሆናቸው ሰኞ እንድንመለስ ተነግሮናል በማለት የዋስትና ውሳኔ በፖሊስ ተግባራዊ ያልሆነበትን ምክንያት ገልጻለች። ይህ በእንዲህ እንዳለ አራት ጊዜ ዋስትና ተፈቅዶለት አንደኛ ዋስትና በሀገሪቱ የመጨረሻ ፍርድ ቤት ሰበር ሰሚ ጠቅላይ ችሎት የተሰጠ ቢሆንም ዛሬም ዋስትናው ተግባራዊ ሳይሆን በእስር ላይ የሚገኘው የባልደራስ እውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባሉ አቶ ስንታየሁ ቸኮል ትላንት መስከረም 26 ቀን 2015 ዓ.ም ፍርድ ቤት ቀርቦ ለዛሬ ተለዋጭ ቀጠሮ ተሰጥቶ የነበረ ቢሆንም ዛሬም በኦሮሚያ ክልል በቡራዩ ከተማ ፍርድ ቤት ቀርቦ ለሰኞ መስከረም 30 ቀን 2015 ዓ.ም ተለዋጭ ቀጠሮ ተሰጥቷል። አቶ ስንታየሁ ቸኮል በግፍ እስር ቤት ለ5 ወራት እየተሰቃዩ እንደሚገኙ የገለጸው ፓርቲው የግፍ እስረኛው ከዚህ ቀደም ለአራት ጊዜያት ፍርድ ቤቶች ዋስትና ፈቅደውላቸው የዋስትናው ብር ቢያስይዙም ፖሊስ ግን በህገወጥ መንገድ የፍርድ ቤት ውሳኔን ባለማክበር እስካሁን አልለቀቃቸውም በማለት ሁኔታውን አስታውሷል። ይህ በእንዲህ እንዳለ ፍትህን በመግደል ተጠቃሽ እየሆኑ የመጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የፍትህ አገልግሎትን ዘመናዊ፣ ቀልጣፋና ሚዛናዊ ለማድረግ በሳይንሳዊ አሰራሮች የመደገፍ ስራ ሊጠናከር ይገባል ሲሉ ዛሬ በቅርቡ የተከፈተውን የሳይንስ ሙዚየም በጎበኙበት ወቅት ለመንግስቱ ዜና አገልግሎት በሰጡት አስተያየት ገልጸዋል። በቴክኖሎጂ የታገዘ ቀልጣፋና ሚዛናዊ ፍትህ ስርዓት ለመገንባት ለሚደረገው ጥረት በሳይንሳዊ አሰራሮች የተደገፈ የፍትህ ስርዓት ያስፈልጋል ያሉት ሚኒስትሩ የሙዚየሙ እውን መሆን ወሳኝ ነው ሲሉ መናገራቸው ተጠቅሷል። አብን ለማጥራት የሚንቀሳቀሱት የጠቅላላ ጉባኤ ተወካይ አባላት መግለጫ አወጡ። አንጃ ለመፍጠር የሚደረግ እንቅስቃሴ እንዳለ ገልጸዋል። ምርጫ ቦርድ ገለልተኛ ሆኖ ሚናውን እንዲወጣም ጥሪ አቅርበዋል። የአማራ ብሔራዊ ንቅናቄ አብን ከጅምሩ የአማራን ሕዝብ መሰረታዊ ጥያቄዎች በማንገብ ሀገራዊ የፖለቲካ ሚዛኑን አስተካክሎ የአማራን ሕዝብ ህልውና ለማረጋገጥና ኢትዮጵያን ከውድቀት ለመታደግ ባደረገው እንቅስቃሴ በየደረጃው ባሉ አመራሮች፣ አባላትና ደጋፊዎች እንዲሁም በህዝቡ ዘንድ ከፍተኛ ንቅናቄ በመፍጠር አይነተኛ ሚና ተጫውቶ እንደነበር ያስታወሱት በአብን ያልተሳካው ጉባኤ የተመረጡት አደራጅ ኮሚቴ አባላት አንጃ ለመፍጠር የሚደረግ እንቅስቃሴ እንዳለና በህገወጥ መንገድ ንቅናቄውን ለማስተካከል የሚሰሩ ስራዎችን ለማደናቀፍ ጥረት እንዳለ ምርጫ ቦርድ በገለልተኝነት ሚናው እንዲወጣ ጠይቀዋል። መጋቢት 11 ቀን 2014 ዓ.ም ሲካሄድ የነበረው የአብን ሶስተኛ ድርጅታዊ ጉባኤ በሰብሳቢዎቹ መድረክ ረግጦ መውጣት ምክንያት አጀንዳዎች ሳይጠናቀቁ ጉባኤው እንደተቋረጠ ያስታወሰው ይኸው መግለጫ የተቋረጠው ጉባኤ በድጋሚ ተጠርቶ ሪፎርም ወይም ለውጥ ለማድረግና ሌሎች ውሳኔዎችን በማሳረፍ እንዲጠናቀቅ የድርጅቱ ጠቅላላ ጉባኤ አባላት በወከሉት ኮሚቴ በኩል ከኢትዮጵያ ብሔራዊ ምርጫ ቦርድና ከድርጅቱ ከፍተኛ አመራሮች ጋር ተደጋጋሚ ግንኙነቶች ቢያደርግም እስካሁን ባለው ጊዜ ውስጥ ጉባኤውን ማድረግ ሳይቻል መቅረቱን ገልጸዋል። ለዚህም የአብን ከፍተኛ አመራሮች የማዕከላዊ ኮሚቴ የኦዲትና ምርመራ ኮሚሽንና የብሔራዊ ስራ አስፈጻሚ አባላት ጉባኤውን በድጋሚ ጠርቶ ለማካሄድና ሪፎርም አድርጎ ለማጠናቀቅ የሚያስችል ፍላጎት እንደሌላቸው የገለጸው ይህ መግለጫ እንቅፋት እያካሄዱ መሆኑን፣ የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤውን በተመለከተ ከዚህ ቀደም ያስተላለፈውን ውሳኔ መሰረት በማድረግ ሰኔ ይደረጋል የተባለው ጉባኤ በጊዜው አለመደረጉን በመጥቀስ በአሁኑ ወቅት አንጃ ለመፍጠር የሚደረግ እንቅስቃሴ እንዳለ በመግለጫው ጠቅሰዋል። ለአብን የዞንና የወረዳ አመራሮች እንዲሁም ለጠቅላላ ጉባኤ አባላት ኮሚቴው ባቀረበው ጥሪ ከዚህ ቀደም ሕግና ስርዓት ለማስከበር በመጋቢት 11 ቀን 2014 ዓ.ም በተካሄደው ጉባኤ ላይ ያደረጉትን አስተዋጽኦ በማድነቅ ሰሞኑን በአዲስ መልክ ተጠናክሮ የተጀመረው ክስተቶች መሰረት ያደረገ የጎጥ ስም የተሰጠው የጥቅም ቡድንና አንጃ ፈጥረው የሪፎርም ጥያቄውን ያነሱ የዞንና የከተማ አመራሮችን ተቋማዊ አሰራርን መርህ ባልተከተለ መንገድ ለመለወጥ ለውጥ የማይፈልገው የአመራር ቡድን እንቅስቃሴ እያደረገ መሆኑን ጠቅሰዋል። የጠቅላላ ጉባኤ አባላትን ቀይሮ ወደፊት የሚጠበቀውን ሪፎርም ለማኮላሸት የሚደረጉ እንቅስቃሴዎች አባላትና የበታች አመራሮች በንቃት እንዲከታተሉም ጥሪ አቅርበዋል። ለአብን ማዕከላዊ ኮሚቴ ኦዲትና ምርመራ ኮሚሽን ወይም ብሔራዊ ስራ አስፈጻሚ ለሚባለው ባቀረቡት ጥሪም በአሁኑ ሰዓት ድርጅቱን ከሚገኝበት ውድቀት እንዲነሳ ድርሻቸው የጎላ መሆኑ የሚታወቅ ቢሆንም ይህን የተረዳችው በርካታ የማዕከላዊ ኮሚቴና የብሔራዊ ስራ አስፈጻሚ አባላት በየደረጃው ያሉ መዋቅሮች ያነሷቸውን ጥያቄዎችና የጠቅላላ ጉባኤን ፍላጎት በመገንዘብ በብሔራዊ ስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ላይ ያሉ አንዳንድ ከፍተኛ አመራሮች እየተጓዙ ያሉበትን ድርጅቱን የሚጎዳ መንገድ እንዲሁም የኦዲት ምርመራ ኮሚሽን ኃላፊነቱን መወጣት ባለመቻሉ የሚታየውን ድርጅት የሚያፈርስና የአማራን ሕዝብ ትግል የሚጎዳ ሁኔታ መቀጠሉን ተቃውሟችሁ ጉዳዩ ፈጣን ምላሽ እንዲያገኝ ለጀመራችሁት እንቅስቃሴ በአብን ጠቅላላ ጉባኤ አባላትና አማራ ሕዝብ ስም እናመሰግናለን በማለት ተጨማሪ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። በአገር ውስጥም በውጭም የሚገኙ ለአማራ ብሔር ተወላጆችና መላው ኢትዮጵያን ደጋፊዎች ድጋፍ ሰጪ ቻፕተሮች ባቀረቡት ጥሪም ከለውጥ ፈላጊው ጎን እንድትቆሙ ሲሉ ጥሪ አቅርበዋል። የኢትዮጵያ ብሔራዊ ምርጫ ቦርድም ባቀረቡት ጥሪ ላይ ቦርዱ ሰኔ 18 ቀን 2014 ዓ.ም እንዲካሄድ የተወሰነው ጠቅላላ ጉባኤ አለመካሄዱን ተከትሎ ከጉባኤው ዝግጅት ጋር በተያያዘ ዘርዝሮ ያስቀመጣቸው ሁኔታዎች እንዲሁም ጉዳዩ በኢትዮጵያ ሰላማዊ ትግልና የዴሞክራሲ ባህል ግንባታ ያለው ሚና መሰረት አድርጎ የጠቅላላ ጉባኤው ተወካይ ኮሚቴ ላቀረበው ጥያቄ ምርጫ ቦርዱ በገለልተኝነት ፈጣን ምላሽ እንዲሰጠውና ለቦርዱ በተገቢው ጊዜ መረጃ መስጠት ያልፈለጉ አመራሮችን በተመለከተ ያለውን ሁኔታ በማስታወስ ከወዲሁ አሳስቧል።
ባለፈው ማክሰኞ በካናዳ ቶሮንቶ ከተማ ውስጥ በአልታወቀ ግለሰብ ሕይወቱ ያለፈው ትውልደ ኢትዮጵያዊው ተስፋዬ ካሳን አስክሬኑን ወደ አገር ቤት ለመሸኘት ዝግጅት እየተካሄደ መሆኑ ተሰማ። ከእናት ሀገሩ ኢትዮጵያ የዛሬ 15 ዓመት አካባቢ የተሰደደው በበርካታ ጓደኞቹ ዘንድ በጠንካራ ሰራተኝነቱና ቤተሰብ ወዳጅነቱ የሚታወቀው የአንዲትም የ17 ዓመትም ሴት ልጅ አባት የነበረው ተስፋዬ ባለፈው ማክሰኞ ከሚሰራበት የቶሮንቶ ዓለም አቀፍ አውሮፕላን የቴክኒሻን ስራው መልስ በቶሮንቶ ከተማ ፓርክ ውስጥ ንጹህ አየር በመቀበል ላይ ሳለ በአንድ ማንነቱ ለጊዜው ባልታወቀም ጥቁር ተጠርጣሪ ግለሰብ መገደሉን ሁኔታው ማህበረሰቡን በእጅጉ ማሳዘኑን በትላንትናው ዕለት መዘገባችን አይዘነጋም። በአዲስ አበባ የሚገኙ ወላጆቹ ጥያቄ መሰረትም አስክሬኑን ወደ አገር ቤት ወደ አዲስ አበባ ለመሸኘትና ለቀብር ስነ ስርዓት ማካሄጃ የሚውል የ50,000 የካናዳ ዶላር መዋጮ በመጠየቁ በተለያዩ የዓለማችን ክፍሎች በተለይ የአሜሪካና የካናዳ ግዛት የሚገኙ ኢትዮጵያውያንና ኤርትራውያን እንደወጣ የቀረው ወገናችን ተስፋዬ ካሳን ለአገሩ አፈር እንዲያበቁትም በአስከሬን ሽኝትና ለቀብር ስነ ስርዓት ወጪ ገንዘብ ከሚያሰባስቡት አዘጋጆች መካከል ዋነኛ ተጠቃሽ የሆኑትም ዳንኤልና ኤልሳ ቤንቶ ተማጽነዋል። ካናዳ ከመምጣቱ ቀደም ሲል በደቡብ አፍሪካዊቷ ማዳጋስካር ይኖር የነበረው በተአምር ወደ ካናዳም የገባው ሟች ተስፋዬ ካሳን በተመለከተም ተስፋ ወይም Hope የተሰኘ በእውነተኛ ታሪክ ላይ የተመረኮዘ አጭር ሲኒማ ቀደም ሲል በሲኒማ ተማሪው ዳንኤልም ተደርሶ እዚያው ቶሮንቶ ካናዳ ውስጥ በሚገኝ ሂሩት ካፌ ውስጥ ተስፋዬ በተገኘበት ግምገማ ተደርጎበትም ሲኒማው ከዩኒቨርሲቲ መምህራኖችና የሲኒማ አድናቂዎች ከፍተኛ አድናቆት ማግኘቱን ለማወቅም ተችሏል።
የ12ኛ ክፍል ተፈታኝ ተማሪዋ በተመደበችበት ዩኒቨርሲቲ ልጇን ተገላገለች።
ከመኪና አደጋ የተረፉ ተማሪዎች ወደ ተመደቡበት ገብቷል። የ85 ዓመት አዛውንት ናቸው የተባሉት 12ኛ ክፍል ፈተና ይፈተናሉ። የ12ኛ ክፍል ብሔራዊ ፈተናን ለመፈተን ከኦሮሚያ ክልል ምዕራብ ሐረርጌ ዞን ድሬዳዋ ዩኒቨርሲቲ የተመደበችው ተማሪ ወንድ ልጅ በሰላም መገላገሏ ተገልጿል። ከቡርቃ ዲምቱ መሰናዶ ትምህርት ቤት ድሬዳዋ ዩኒቨርሲቲ የተመደበችው ተማሪ ጽጌረዳ አበራ የ12ኛ ክፍል መልቀቂያ ፈተና ለመፈተን ዩኒቨርሲቲ ከደረሰች በኋላ ወንድ ልጅ በሰላም መገላገሏ ተገልጿል። ተማሪ ጽጌረዳ አበራ በዛሬው ዕለት ከቀኑ 7 ሰዓት ላይ ወንድ ልጅ በሰላም መገላገሏን የዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ዲን፣ የሀገር አቀፍ የ12ኛ ክፍል ተፈታኞች ኮማንድ ፖስት ዘርፍ የሕክምና ግብረ ኃይል አስተባባሪ ዶክተር ሁሴን መሐመድ ለመገናኛ ብዙሃን ተናግረዋል። በአሁኑ ሰዓት እናትና የወለደችው ሕፃን በሙሉ ጤንነት ላይ ይገኛሉ ብለዋል። ይህ በእንዲህ እንዳለ ከሰከላ ወረዳ ወደ ተመደቡበት ባህር ዳር ዩኒቨርሲቲ ሲሄዱ በትላንትናው ዕለት የመኪና አደጋ አጋጥሟቸው ጉዳት ሳይደርስባቸው የተረፉ ተማሪዎች ወደ ተመደቡበት ባህር ዳር ዩኒቨርሲቲ በሰላም መግባታቸው ተገልጿል። የሰከላ ወረዳ ምክትል ዋና አስተዳዳሪ አቶ በላይነህ አድማሱ ተማሪዎችን ይዞ ወደ ፈተና ጣቢያ ሲጓዝ ግጭት ያጋጠመው መኪና በተመለከተ በሰጡት ምላሽ ላይ ትላንት መስከረም 26 ቀን 2015 ዓ.ም በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በአምቦ መስክ ቀበሌ የደረሰውን የትራፊክ አደጋና ከአደጋው ተማሪዎች መትረፋቸውን አስመልክቶ በሰጡት ምላሽ መነሻውን ከባህር ዳር ወደ ማርቆስ ሲጓዝ በነበረ የህዝብ ተሽከርካሪና ከምዕራብ ጎጃም ዞን ሰከላ ወረዳ የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሰላም ካምፓስ ሲጓዝ በነበረ የህዝብ ተሽከርካሪ መጋጨት ቢደርስም ተማሪዎቹ ጉዳት እንዳልደረሰባቸውና ሌላ ተሽከርካሪ ተመድቦ ወደ ባህር ዳር ዩኒቨርሲቲ በሰላም መግባታቸውን ገልጸዋል። ይህ በእንዲህ እንዳለ ውልደታቸውና እድገታቸው በወላይታ ዞን ባይራኮሻ ወረዳ ልዩ ስሙ ቦካማ ፈቃቃ በሚባል ስፍራ የሆነ አቶ ባፋ ጋጄ የተባሉ የ85 አዛውንት የዘንድሮ 12ኛ ክፍል ፈተናን ለመውሰድ ወደ ሶዶ ዩኒቨርሲቲ ተመድበው መግባታቸው ተገለጸ። ወላይታ ሶዶ ዩኒቨርሲቲ ለ2014 ዓ.ም የ12ኛ ክፍል ፈተና ከተቀበላቸው ተፈታኞች በእድሜ አንጋፋ የ8 ወንድና ሴት ልጆች አባት የሆኑት የ85 ዓመቱ አዛውንት በአካባቢው በሚገኝ ትምህርት ቤት ልጆቼን ለትምህርት ልኬ አልማርም ብለው ሲመለሱ እነርሱን እንዲማሩ ለማበረታታት እንዲሁም በአካባቢያችን በተለያዩ ምክንያት ከትምህርት ወደ ኋላ የቀሩትን ነዋሪዎች ለማበረታታት ነው በዚህ ዕድሜ ትምህርት የጀመርኩት በማለት ስለ ሁኔታው ለጠየቋቸው ጋዜጠኞች ተናግረዋል። በተለያዩ ምክንያቶች ትምህርታቸውን አቋርጠው የነበሩ ግለሰቦች የእርሳቸውን ፈለግ በመከተል ትምህርታቸውን እየተከታተሉ እንደሚገኙም ጠቅሰው ከወላይታ ዞንና ከሀዲያ ዞን የተመደቡ ከ19 ሺህ የሚበልጡ የ12ኛ ክፍል ሀገር አቀፍ ተፈታኝ ተማሪዎች ዩኒቨርሲቲው እንደተቀበለም ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በዓለም ላይ እየከፋ የመጣው የኢኮኖሚ ድቀት ለማስቀረት የተቀናጀ ፖሊሲ ያስፈልጋል ሲል ዓለም አቀፉ የፋይናንስ ድርጅት ጥሪ አቀረበ። የዓለም የገንዘብ ድርጅት ወይም IMF ኃላፊ ክሪስቲና ጆርጂዬቫ በዓለም ላይ እየከፋ የመጣ የኢኮኖሚ ድቀት ለማስቀረት የተቀናጀ የፖሊሲ እርምጃ መውሰድ አስፈላጊ ነው ሲሉ ማሳሰባቸው ተዘገበ። የዋጋ ግሽበትን መዋጋት ጨምሮ አፋጣኝ ተግዳሮቶችን በመፍታት የዓለም ኢኮኖሚ ማረጋጋት ወሳኝ ነው ያሉት የIMF ዳይሬክተር ለዚህ የፖሊሲ አውጪዎች ሚና ከፍተኛ መሆኑን አስታውሷል። ሂደቱ አሰልቺ ሊሆን ቢችልም ለመፍትሄ መስራቱ አማራጭ የሌለው ጉዳይ ነው ማለታቸውን የጠቀሰው የሮይተርስ ዘገባ እንደ IMF ዳይሬክተር ሁሉ ሰሞኑን የዓለም የንግድ ድርጅት ዋና ዳይሬክተር ኒጎዚ ኦኮንጆ ኢዌላና የዓለም ባንክ ዋና ዳይሬክተር በየበኩላቸው ባቀረቡት ተመሳሳይ ጥሪም በኢኮኖሚው ላይ እየደረሰ ያለውን ፈተና በማመልከት ለማስጠንቀቅ ሞክረዋል። በዩክሬን ያለው የሩሲያ ጦርነት፣ የአየር ንብረት ቀውስ፣ የምግብ ዋጋና የኤነርጂ ድንጋጤና የኮሮና ወረርሽኝ መዘዝ ለዓለም ኢኮኖሚ ድቀት ሁኔታዎችን እየፈጠሩ ናቸው ያሉት የIMF ዋና ዳይሬክተሯ እድገትን ለማነቃቃት ስር ነቀል ፖሊሲዎች ተግባራዊ መደረግ አለባቸው ሲሉም ጥሪ አቅርበዋል። ዋና ዳይሬክተሯ በጄኔቫ በተካሄደው ዓለም አቀፉ የንግድ ፎረም መክፈቻ ላይ ባደረጉት ንግግር ወደ ዓለም አቀፍ የኢኮኖሚ ድቀት እየገባን ያለ ይመስለኛል። እናም በተመሳሳይ ጊዜ ስለማገገም ማሰብ መጀመር አለብን፣ እድገትን መመለስ አለብን ሲሉ ተናግረዋል። የንግድ ትንበያዎች ቁጥሮች የሚያመለክቱት ነገሮች ጥሩ እንደማይሆን አስቀድመው ገልጸው የነበሩት የዓለም የንግድ ድርጅት WTO ዋና ዳይሬክተር ኒኮዚ አኮንጆ የደህንነት፣ የአየር ንብረት፣ የኤነርጂ፣ የምግብ ዋጋ መናር ስጋቶች ያሉብን፣ ስለዚህም እነዚህ ሁሉ ችግሮች ባሉበት እንደተለመደው ቢዝነስ መስራት አንችልም ሲሉ መናገራቸውን ጠቅሰን መዘገባችን ይታወሳል። ማዕከላዊ ባንኮች የዋጋ ግሽበት በጠንካራ ፍላጎት ወይም የዋጋ ንረቱ በአቅርቦት በኩል ካለው መዋቅራዊ ችግር ጋር የተያያዘ መሆኑን ማረጋገጥ እንዳለባቸው ጠቅሰው የነበረ ሲሆን የምግብ ዋስትናን እንዴት ማረጋገጥ እንደሚቻልና ከዚያም የኃይል አቅርቦትን ማረጋገጥ መሆኑን ገልጸው ነበር። የሚያስጨንቀኝ በቂ ምግብ ካለማግኘት ጋር የተያያዘው ጉዳይ ነው ሲሉም የዓለም ንግድ ድርጅት ዳይሬክተሯ ናይጄሪያዊቷ ኒኮዚ አኮንጆ ሰሞኑን ተናግረው እንደነበር መጥቀሳችን አይዘነጋም። ይህ በእንዲህ እንዳለ የሩሲያ ዩክሬንን መውረር ተከትሎ ከሩሲያ የሚገቡ ነዳጆች ላይ ማዕቀብ የጣለችው አሜሪካ ከሳውዲ አረቢያ በምታስገባው ነዳጅ ላይ የዋጋ ጭማሪ እንደተደረገባት የሚጠቅሱ ዘገባዎች ወጡ። ሳውዲ አረቢያ ወደ አሜሪካ በምትልከው ነዳጅ ዋጋ ላይ ጭማሪ ማድረጓ ይፋ የሆነ ሲሆን በአገሪቱ መንግስት ቁጥጥር ስር የሚገኘው ሳውዲ አራምኮ በህዳር ወር ወደ አሜሪካ በሚልከው የድፍድፍ ነዳጅ መሸጫ ዋጋ ላይ የ20 ሳንቲም ጭማሪ ማድረጉ ተገልጿል። ኩባንያው ዋነኛ የገበያ መዳረሻ በሆነው እስያ ገበያ ምንም ጭማሪ አለማድረጉን ብሉምበርግ ገልጾ በአሜሪካ በሚልከው ነዳጅ ላይ ግን ተጨማሪ ዋጋ መጣሉ ተጠቅሷል። ለሰሜን ምዕራብ አውሮፓና ለሜዲትራኒያን አካባቢ የድፍድፍ ነዳጅ መሸጫ ዋጋ መቀነሱም የተጠቀሰ ሲሆን የነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ ከሚቀጥለው ወር ጀምሮ የምርት መጠኑን በቀን በ2 ሚሊዮን በርሜል ለመቀነስ መወሰኑ የዓለም የድፍድፍ ነዳጅ ዋጋን የበለጠ እንደሚያባብሰው ዘገባዎች እየጠቆሙ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።